ሀገራችን ገብተን ምን እንስራ፣ ምን አይነት የስራ አይነት ብንሰራ ውጤታማ እንሆናለን እያላችሁ ለምትጨነቁ እህት ወንድሞቼ የሚሆን ልዩ የሆነ ቪዲዮ ነው ዛሬ ይዤላችሁ የቀረብኩት ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ ይህን ቪዲዮ ሁላችሁም ማየት ይኖርባችኋል። በተለይ ወደ ንግዱ ዓለም ገብታችሁ ስራን መስራት ለምትፈልጉ እህት ወንድሞቼ እጅጉን በጣም ጠቃሚ የሆነ ቪዲዮ እስከሆነ ድረስ ሁላችሁም like በማድረግ፣ share በማድረግ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ እየተቀላቀላችሁ ይህን ቪዲዮ እስከ ፍጻሜው መመልከት ይኖርባችኋል። እዚህ ቪዲዮ ላይ ይህን የመሰለ የሚያምር የሆነ ሸቀጣሸቀጥ ሱቅ ለመክፈት እንዲሁም ደግሞ ከፍተን በምን አይነት መንገድ ብንሰራ ውጤታማ እንሆናለን፣ ምንስ ነገሮችን ማካተት ይኖርብናል፣ ከምንስ ነገሮች መራቅ ይኖርብናል የሚል ሰፊ የሆነ ማብራሪያ ጋር ነው ይህን ቪዲዮ የሰራሁላችሁ። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ መግቢያው ላይ እንደነገርኳችሁ እንግዲህ በ2017 የሸቀጣ ሸቀጥ ሱቅ ለመክፈት ምን ያህል ካፒታል ያስፈልገናል፣ ስራውስ ምን ያክል ውጤታማ ነው፣ ስራውንስ ለመጀመር ምን ያህል ብር ይዘን ብንጀምር አሪፍ ነው የሚለውን፣ እንግዲህ ይህ የምታዩት ሱቅ የጓደኛዬ ነው፣ በቅርብ የተከፈተ ነው። ይህን የመሰለ ሸቀጣ ሸቀጥ ለመክፈት የምታዩት በጣም ቆንጅዬ የሆነ ነው። ቦታውስ የት ነው? እያንዳንዷ በዝርዝር የማሳውቃችሁ ነው የሚሆነው። እንግዲህ ይህ ሱቅ የተከፈተው በውቢቷ ደሴ ከተማ ነው ማለት ነው። ቧንቧ ውሃ አስፓልት ዳር ላይ የተጀመረ ወይም የተሰራ ያለ የሸቀጣሸቀጥ ሱቅ ነው ማለት ነው። ቢያንስ ከተጀመረ አንድ 6 ወር 7 ወር አካባቢ የሆነው ነው። እንግዲህ በዚህ መልኩ እንግዲህ ሱቁ ማሻአላህ ሞቅ ደመቅ ብሏል። እስኪ ይህንን ሱቅ በዚህ መልኩ ለመክፈት ምን ያህል ብር ፈጀበት፣ እንዲሁም የቤት ኪራይ ስንት ነው የሚለውን ነገር ጠቅለል አድርጌ ወደ እናንተ አቀርብላችኋለሁ ማለት ነው። ውድ ተመልካቾች፣ ወደዚህ ስራ ስትገቡ ቅድሚያ መዘጋጀት ያለባችሁ ነገር ምንድን ነው? ለስራው የሚሆነውን ቦታ መምረጥ ይኖርባችኋል። ይህ ሸቀጣሸቀጥ ሱቅ ተከፍቶ አሪፍ የሆነ የሰው ፍሰት ያለበትና ከስራው ጋር የሚሄድ አካባቢዎችን መምረጥ ይኖርባችኋል። እሱን ከመረጣችሁ በኋላ ለስራ የሚሆን እንደዚህ አይነት ሰፋ ያለች ኮንቲነር 4 በ4 3 በ4 የሆነች ኮንቲነር ለመከራየት ትዘጋጃላችሁ ማለት ነው። እንግዲህ ቦታው ነግሬያችኋለሁ። ይህ ቦታው ቧንቧ ነው፣ አስፓልት ዳር ላይ ነው። ለሱቋ ብቻ 5,000 ብር ለኪራይ ያስፈልጋችኋል ማለት ነው። መጋዘን የምትጨምሩ ከሆነ ደግሞ ለመጋዘን እስከ 2500 እስከ 3000 ብር ባለው እስከ መጋዘን ያስፈልጋችኋል ማለት ነው። ለመጋዘን የሚሆን ያስፈልጋል። እንግዲህ ውድ ተመልካቾች፣ ቤቷን ወይም ኮንቲነሯን የስራ ቦታዋን ለኪራይ እስከ 5,000 ብር ያስፈልጋችኋል። እንግዲህ በዚህ በምታዩት መልኩ ይህን የመሰለ ሱቅ ለመክፈት ከፈለጋችሁ ማለት ነው። ሌላው መደርደሪያ ነው። መደርደሪያ እንግዲህ ለሱቆቹ መደርደሪያ የምታዩዋቸው ብረት በብረቶች አሉ። እነዚህ ተገጣጣሚ ናቸው። ስትለቁም ወይም ስትቀይሩ ደግሞ ተፈተው ብሎኖች የሚቀየር ነው። ስለዚህ ይሄን መደርደሪያ ለማሰራት እስከ 10,000 ብር የሚያስፈልጋችሁ ይሆናል ማለት ነው። ቀጣይ የሚሆነው እንግዲህ በዝርዝር የምናያቸው ለነዚህ ሸቀጣሸቀጦችን ማቅረቢያ ምን ምን ያክል ያስፈልጋል የሚለው ነገር ደግሞ እያንዳንዱ በዝርዝር የምናይ ነው የሚሆነው ማለት ነው። የምግብ ዘይቶችን በ3 ሊትር፣ በ5 ሊትር እንዲሁም በ20 ሊትር ጭምር በእያንዳንዱ ዘር ከ1 ሊትር ጀምሮ የዘይት ዘሮችን የምግብ ዘይቶችን ለመያዝ ከ50 እስከ 60 ሺህ ብር የሚያስፈልጋችሁ ይሆናል አሁን ላይ ባለው ዋጋ ማለት ነው። በቀጣይ የሚሆነው ደግሞ የተለያዩ የሩዝ አይነቶች አሉ። በ5 ኪሎም በ25 ኪሎም የሚዘጋጁ ሩዞችን ለመያዝ ከ20 ሺህ እስከ ማነው ከ30 ሺህ እስከ 40 ሺህ ያስፈልጋችኋል ማለት ነው። ለሩዝ አይነቶች ማለት ነው። ትቸረችራላችሁም እንዲሁም ደግሞ አነስ ላሉ ሱቆችም መስጠት ትችላላችሁ ማለት ነው። ሌላው ለመኮረኒ ነው። መኮረኒ ከ25 ሺህ እስከ 30 ሺህ ብር ለመኮረኒ የሚያስፈልጋችሁ ይሆናል። ሌላው ፓስታ ነው። ፓስታዎችን ለመያዝ ከ5 ሺህ እስከ 7 ሺህ ብር የሚሆን የሚያስፈልግ ይሆናል። ውድ ተመልካቾች፣ ሌላው የልብስ ሳሙናዎች አሉ። የተለያዩ የልብስ ሳሙናዎች በሁሉም ዘሮች ለመያዝ ከ5,000 እስከ 7,000 ብር ለልብስ ሳሙናዎች የሚያስፈልግ ይሆናል። ሌላው የሻወር ሳሙናዎች አሉ። የሻወር ሳሙናዎች ደግሞ ከ5,000 እስከ 7,000 ብር ለሻወር ሳሙናዎችም የሚያስፈልጋችሁ ይሆናል። ሌላው የተለያዩ የብስኩት ዘሮች አሉ። ለእነሱ ደግሞ ከ6,000 እስከ 8,000 ብር ባለው የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ ሌላው ስኳር ነው። ስኳር ጠቅላላ እንግዲህ ስኳር እስከ 50 ሺህ ብር መመደብ ይኖርባችኋል ማለት ነው። አሁን ላይ ባለው ዋጋ ማለት ነው። ለስኳር እስከ 50 ሺህ ብር የሚያስፈልግ ይሆናል። ሌላው ፍሪጅ ያስፈልጋችኋል። እንግዲህ ለስላሳ መጠጦችን ግዴታ ስለሆነ መያዛችሁ በፍሪጅ ውስጥ መግባት ላለባቸው እቃዎች በሙሉ ለፍሪጅ እስከ 50 ሺህ ብር ያስፈልጋችኋል ማለት ነው። ስለዚህ ለፍሪጅ 50 ሺህ ብር መዘጋጀት ይኖራል። ሌላው የተለያዩ የጁስ አይነቶች አሉ። ለነሱ እስከ 10 ሺህ ብር የሚያስፈልጋቸው ይሆናል። እንዲሁም የተለያዩ የውሃ ዘሮች አሉ። በ2 ሊትር፣ በ1 ሊትር፣ በግማሽ ሊትር እነሱን ውሃ ለመያዝ እሽግ ውሃዎች ማለት ነው እስከ 10 ሺህ ብር የሚያስፈልግ ይሆናል። ሌላው የተለያዩ የለስላሳ መጠጦች ከ10 እስከ 15 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ሌላው ለፓምፐርሶች እንደዚህ ለመያዝ ደግሞ እስከ 10 ሺህ ብር የሚያስፈልጋችሁ ይሆናል። የሻምፖ አይነቶች አሉ። እንግዲህ ጠቅላል ብሎ ከሻምፖ ዘሮች ለመያዝ ከ20 ሺህ እስከ 25 ሺህ ብር አካባቢ የሚያስፈልግ ነው የሚሆነው ማለት ነው። ሌላው የቅባት አይነቶች አሉ። የቅባት አይነቶች ከሁሉም ዘሮች ለመያዝ ከ15 ሺህ እስከ 20 ሺህ ብር አካባቢ ለቅባት ዘሮች የሚያስፈልግ ይሆናል። ውድ ተመልካቾች፣ ሌላው ምስር ክክ፣ አተር ክክ፣ ድፍን ምስር የሚባሉ አሉ። የምድር እቃዎች ማለት ነው። ለምስር ክክ እስከ 10 ሺህ ብር ጠቅላላ አተርም ድፍን ምስርም ምስር ክክን ጨመር አድርጎ ሁሉንም ለመያዝ ከ30 እስከ 35 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች፣ እንግዲህ ጠቅላላ አድርጌ ደግሞ መጨረሻ ላይ total ምን ያህል ይዛችሁ ብትነሱ አሪፍ ነው የሚለውን መጨረሻ ላይ ስለማሳውቃችሁ ቪዲዮውን መከታተል ይኖርባችኋል። ሌላው እንግዲህ የወተት ዘሮች አሉ፣ ኒዶ ምናምን የተለያዩ ሄለዋ እነሱን ጠቅላላ አድርጎ ለመያዝ ከ25 ሺህ እስከ 30 ሺህ ብር ባለው የሚያስፈልጋችሁ ይሆናል። ሌላው እንግዲህ ዱቄት ነው። ፍርኖ ዱቄት ባለ 50 ኪሎ፣ 25 ኪሎ፣ 10 ኪሎ፣ 5 ኪሎዎች አሉ። እነሱን ጠቅላላ አድርጋችሁ የዱቄት ዘሮችን ለመያዝ ከ70 እስከ 80 ሺህ ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ እንግዲህ ውድ ተመልካቾች ዱቄቶችን በዚህ መልኩ ከያዛችሁ መቸርቸርም ትችላላችሁ። በኪሶችን በ5 ኪሎም፣ በ10 ኪሎም፣ በ25 በ50 መሸጥ ትችላላችሁ። እንደነገርኳችሁ መግቢያ ላይም ለሌሎችም አነስ ላሉ ሱቆች ደግሞ ከዚህ እንደማከፋፈልም ጭምር መውሰድ ትችላላችሁ፣ መስጠት ትችላላችሁ ማለት ነው። ሌላው የተለያዩ የከረሜላ ማስቲካዎች፣ ቸኮሌት ምናምን አሉ። እነሱን ለመያዝ ከ5,000 እስከ 7,000 ብር የሚያስፈልጋችሁ ይሆናል። ሌላው በኪሎ የሚሸጡ ቡናዎች አሉ ታሽገው ለቡና ከ20 እስከ 25 ሺህ ብር ብትይዙ ለቡና ለመያዝ ከ20 እስከ 25 ሺህ ብር የሚያስፈልጋችሁ ይሆናል። ሌላው የባልትና ምርቶችን ለመያዝ ከ15 ሺህ እስከ 20 ሺህ ብር አካባቢ የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ እንግዲህ የሚያስፈልጉ ማቴሪያሎችን ይህን ያክል ከነገርኳችሁ ከዚህ ላይ እንግዲህ ደቃቅ እቃዎች አሉ እንደ ክብሪት ምናምን በጣም ጥቃቅን ሆነው ጠቅለል ብሎ መያዝ ያለባቸው እቃዎች አሉ። ለነሱ ከ15 እስከ 20 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። በዝርዝር በነግራችሁ እያንዳንዱ ቪዲዮውን በጣም ስለሚረዝም ጨመቅ እያደረግኩ ነው የነገርኳችሁ ማለት ነው። ውድ ተመልካቾች፣ እንግዲህ ከዚህ በመቀጠል ምን ያስፈልጋችኋል? የዋጋ ግሽበቶችን ለመቆጣጠር የሚያስፈልግ እቃዎችን ካመጣችሁበት ውጭ ሌላ ትርፍ ብር ከ70 እስከ 100 ሺህ ብር ባለ ይሄን ያክል ብትይዙ የተመረጠ ነው የሚሆነው ማለት ነው። ምክንያቱም አንዳንድ እቃዎች ባይሄዱ ወይንም ደግሞ በተለያዩ በአንዳንድ በዋጋ ጭማሬ ወይንም ደግሞ በተለያዩ ነገሮች በቀላሉ ነገራቶችን መቆጣጠር ስለምትችሉ መጠባበቂያ ወይም የዋጋ ግሽበቶችን ለመቆጣጠር ከ70 እስከ 100 ሺህ ብር ብትይዙ በጣም ሀሪፍ ነው የሚሆነው ማለት ነው። ውድ ተመልካቾች፣ እንግዲህ ይህን ሱቅ ጠቅለል ብሎ ሱቁን ለመጀመር የፈጀበት ብር 650 ሺህ ብር አካባቢ ያስፈልጋችኋል ማለት ነው። ይችን የመሰለች ሱቅ ለመጀመር እንዲሁም የ6 ወር የቤት ኪራይ ብትከፍሉ እስከ 30 ሺህ ብር ያስፈልጋችኋል። በ5 ሺህ ብር ጠቅላላ እስከ 700 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ይህን የመሰለ ቆንጅዬ የሆነ ሱቅ በደሴ ከተማ ለመክፈት ከጀርባዬ መጋዘን ጭምራለው የዱቄቶች ምናምን በዚህ መልኩ ለመክፈት እስከ 700 ሺህ ብር የሚያስፈልጋችሁ ነው የሚሆነው። እንግዲህ ውድ ተመልካቾች፣ ይሄንን ካልኳችሁ እንዲህ አይነቱን ስራ ለመስራት ጥንቃቄ መኖር አለበት። ትርፋማ ውጤታማ መሆን ካሰባችሁ ጥንቃቄ ልታደርጓቸው የሚገቡ ነገሮች አሉ። እነሱን ደግሞ የተወሰኑትን ዋና ዋና የሚባሉትን የማሳውቃችሁ ነው የሚሆነው። የመጀመሪያ የሚሆነው የደንበኞችን አያያዝ ማሳመር ይሆናል። ደንበኞችን በስርዓት መያዝ ይኖርባቸዋል። ደንበኞቻችሁን የሚያስፈልጋቸውን ነገሮች በስርዓት ማቅረብ ይኖርባቸዋል። ከማስተናገድ ጀምሮ በጥሩ ጸባይ ሰዎችን የመሳብ ነገሮችን ጭምር በመጠቀም ደንበኞችን በአግባቡ መያዝ ይኖርባችኋል። አንድ ነው። ሌላው ከስራ ቦታዎቻችሁ ላይ ሰዎችን አለማብዛት ይመከራል ማለት ነው። እንበልና አንዳንድ ሱቆች ላይ በጣም ብዙ ሰዎች ይበዙበታል ሱቁ ውስጥ ማለት ነው። እንደዚህ አይነት ነገሮች ላይ መቆጠብ ይኖርባችኋል ማለት ነው። ሱቆች ውስጥ ላይ ራሳችሁ ወይንም ሰራተኛ ቀጠራችሁ የምታሰሩ ከሆነ ሰራተኞች ብቻ ውስጥ ላይ ገብተው ያለምንም ስራ ሌላ ሰው ገብቶ ሱቃችሁ ላይ ሊቀመጥ አይገባም ማለት ነው። ስለዚህ የስራ ቦታችሁ ውስጥ ላይ ሰዎችን ማብዛት የለባችሁም። ሌላው የዱቤ ገበያ አለማስለመድ ነው። ዱቤ ለምሳሌ እንበልና አንድ ደንበኛችሁ መጥቶ ብር አልያዝኩም ለዛሬ ብሎ የሆነ እቃ ሊጠይቃችሁ ይችላል። ያም ባትከለክሉ ብትሰጡ ችግር የለውም ትሰጣላችሁ። ቀጣይ ቀን ግን የዛ ብር ሳይከፈል ሌላ ሁለተኛ የዱቤ መስጠት የለባችሁም በፍጹም ማለት ነው። ለአንዴ ትሰጣላችሁ። ያኔ እስካልተከፈለ ድረስ ሁለተኛ የዱቤ መስጠት የለባችሁም። ይህ ትልቅ ጥንቃቄ የሚያስፈልገው ነው ማለት ነው። ስለዚህ የዱቤ ገበያ አለመደራረብ፣ በቃ አንዴ ትሰጣላችሁ፣ ያን ሲመልስ ለቀጣይ ብትሰጡ ችግር የለውም። ስለዚህ ዱቤ አለማስለመድ በዚህ መልኩ ብታደርጉት በጣም ተመራጭ የሚሆኑ ነው። ሌላው ለሱቁ ላይ ለራሳችሁ የተለያዩ ዳቦ ሊሆን ይችላል፣ ለተለያዩ ለቤታችሁ የምትፈልጓቸው ነገሮችን ከሱቁ ወስዳችሁ የምትጠቀሙ ከሆነ እንደ ሌላው ሰው እናንተ መግዛት ይኖርባችኋል ማለት ነው። ያ ካልሆነ የሱቁን ትርፍ ማወቅ አትችሉም። ስለዚህ ራሳችሁ የወሰዳችሁ ዳቦም ይሁን ሌላም ነገር ይሁን ዘይትም ይሁን ስትወስዱ ለቤታችሁ መተካት ይኖርባችኋል ማለት ነው። ስለዚህ ይህን ካላደረጋችሁ ሱቁ ላይ ትርፋማ ነን አይደለንም የሚለው ነገር ማወቅ አትችሉም ማለት ነው። ስለዚህ ያን ከተካችሁ የቀን የምትሰሩት ብርና ትርፋችሁን በቀላሉ ምን ምን እንደሸጣችሁ ስለምታውቁ በቀን ያተረፋችሁትን ማወቅ ትችላላችሁ። ነገር ግን እዛው ለራሳችሁም እያነሳችሁ የተጠቀማችሁ ማትተኩ ከሆነ ትርፋችሁን ማወቅ አትችሉም። የስራው ውጤታማ ትሆኑም አትሆኑም መለየት አትችሉም። ይህንን በጥንቃቄ ማየት ይኖርባቸዋል። ሌላው እቁብ መጣል መቻል አለባችሁ። በቀንም ይሁን በሳምንትም ይሁን እቁብ ብትጥሉ በጣም ሀሪፍ ነው የሚሆነው ማለት ነው። እነዚህ ነገሮችን አስተካክላችሁ የምትሰሩ ከሆነ እጅጉን በጣም አዋጭ ከሚባሉ የስራ አይነት ነው። ብትሰሩት እመክራችኋለሁ። ሀገር ገብታችሁ ምን ልስራ ብላችሁ ለምትጨነቁ እንደዚህ በአማረ ቦታ ላይ ቁጭ ብላችሁ የምትሰሩትን ስራ መስራት ትችላላችሁ ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ለዛሬ ያስኩላችሁ ይህንን ይመስላል። እንደምትወዱት አልጠራጠሩም። እንዲሁም ደግሞ ሀገራችን ገብተን ምን ስራ ብላችሁ ለምትጨነቁ እርግጠኛ ነኝ ከዛሬ ጀምራችሁ ግዴታ ይህም ብቻ ስራ ባይሆን ሌላንም ስራ ፈጥረን መስራት እንችላለን የሚል ሀሳብ በውስጣችሁ እንደሚኖር አልጠራጠርም ማለት ነው። ይህን ቪዲዮ like ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe ያድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።